አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ከዚህ ቀደም በነበረው ትምህርታችን ላይ ከሀልዎተ እግዚአብሔር ጋር በተያያዘ ወይም ከፈጣሪ መኖር ጋር በተገናኘ የተለያዩ እሳቤዎች እንዳሉ አንስተን ተመልክተን ነበር። በዋናነት theism፣ atheism እና agnosticism ን አንስተን ተመልክተን ነበር። Okay፣ ፈጣሪ አለ የሚል አለ፣ ፈጣሪ የለም የሚል አለ። ፈጣሪ ይኑር አይኑር አናቅም፣ ሊኖርም ላይኖርም ይችላል የሚሉ ደግሞ እንዳሉ አንስተን ተመልክተን ነበር። So ፈጣሪ አለ ወይስ የለም? በእርግጥም ፈጣሪ yes አለ። ታዲያ ግን በክርስትና ውስጥ ፈጣሪን እንዴት ነው ማወቅ የምንችለው የሚለው አንድ ሊጠየቅ የሚገባ ትልቅ ጥያቄ ነው። ምክንያቱም ፈጣሪ ልክ እንደኔና እንደናንተ ያለ አንድ የሆነ በአእምሯችን እንደ ውስን የምናደርገው የሆነ አካል አይደለም። Okay፣ ፈጣሪ ከሁላችንም በላይ ነው። በአእምሮ ሊታሰብ ከሚችሉ ነገሮች ሁሉ የረቀቀ ነው። ስለዚህ ማንኛውም ሰው ፈጣሪን እንደዚህ ውስን በሆነው አእምሮ ሊደርስበት አይችልም። ምክንያቱም እግዚአብሔር አምላክ ወይም ፈጣሪያችን የማይወሰን ስለሆነ ውስን በሆነ አእምሮ ሊደረስበት አይችልም። ስለዚህ እግዚአብሔርን በባህሪው ማንም ሰው አያውቀውም። ከሰዎች ብቻ አይደለም፣ ቅዱሳን መላእክት ራሳቸውን ቢሆኑ እግዚአብሔርን በባህሪው ሊያውቁት ሊረዱት አይችሉም። ስለዚህ የእግዚአብሔርን ባህሪ ማወቅ የሚችል አለ? የለም። ባህሪ ኡሲያ ይባላል በግሪኩ። ሰው እግዚአብሔርን በባህሪው ወይም በ essence ኡ ማንም አያውቀውም። ታዲያ እንዴት ነው የምናውቀው? Okay፣ እንግዲህ እግዚአብሔር በባህሪው የማይታወቅ ከሆነ እኛ ደግሞ እግዚአብሔርን እንግዲህ ከእግዚአብሔር ጋር ግንኙነት እንዲኖረን እግዚአብሔርን ማወቅ ካለብን፣ okay፣ እግዚአብሔርን ለመታዘዝም እግዚአብሔርን ማወቅ አለብንና ሰው እንዴት ነው ልናውቅ የምንችለው ከተባለ እግዚአብሔር መገለጥ ደግሞ አለው። Okay፣ በባህሪው ከኛ በጣም የራቀ ስለሆነ ማለትም ማንም ሰው ሊደርስበት ስለማይችል እኛ እንረዳው ዘንድ ራሱን ዝቅ አድርጎ ይገልጣል። እኛ በምንችለው አቅም ልክ፣ እኛ በምንረዳው አቅም ልክ እግዚአብሔር ራሱን ዝቅ አድርጎ ይገልጣል። ይሄ መገለጥ ይባላል። ባህሪ ኡሲያ ይባላል ብያችሁ ነበር። ይህ መገለጡ ደግሞ ኤኔርጊያ እየተባለ በግሪክ ይጠራል። Okay፣ የግሪክ ቃላቶቹን የመያዝ ግዴታ የለባችሁም። ያው ነገሩን ብቻ አነሳሁት። ለማንኛውም ሰው እግዚአብሔር በባህሪው የማይደረስበት የማይታወቅ አምላክ ሲሆን ግን ደግሞ ፍጥረቶቹ አውቀውት ወይም ሰዎች አውቀውት እንዲረዱትና ከእርሱ ጋር ግንኙነት ያደርጉ ዘንድ ራሱን ሰዎች በሚችሉት አቅም በሚችሉት ልክ የእነርሱን የራሳቸውን መግባቢያ ቋንቋ ተጠቅሞ ዝቅ ብሎ ከእነርሱ ጋር ይገናኛል። በምን መልኩ? ራሱን ገልጦ ማለት ነው። ራሱን ገልጦ ከሰዎች ጋር ይገናኛል እንጂ በባህሪው ግን እግዚአብሔርን ማንም የሚያውቅ የለም። ልክ በአንደኛ ቆሮንቶስ ምዕራፍ 2 ላይ ቅዱስ ጳውሎስ እንደሚናገረው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም እንደሚል ማለት ነው። ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማን ያውቃል? ኧረ ማንም ማንም አያውቀውም። በመጽሐፈ ኢዮብ ምዕራፍ 11 ቁጥር 7 ላይም እንዲህ ተብሏል። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? ይላል። Rhetoric ነው። አረ በፍጹም አትችልም ነው። ስለዛ እግዚአብሔር በባህሪው ማንም አይደርስበትም። ስለዛ ከእግዚአብሔር ጋር ግንኙነት ለማድረግ እግዚአብሔር ራሱን ምን ማድረግ አለበት? መግለጥ አለበት። ይህ የእግዚአብሔር መገለጥ ይባላል። ደጋግሜ ነው የነገርኳችሁ guys። እግዚአብሔርን የምናውቀው በባህሪው በኩል ሳይሆን በምንድን ነው? በመገለጡ በኩል ነው። ራሱን ለእኛ በገለጠበት መንገድ። Okay። ራሱን ደግሞ ለምንድን ነው የሚገልጠው አልኳችሁ? ፍጥረቱ ነንና ከእርሱ ጋር እንድንመላለስ፣ okay፣ በእርሱ መንገድ እንድንመላለስ፣ ከእርሱ ጋር ግንኙነት እንዲኖረን። ከእርሱ ጋር ግንኙነት የሚኖረን እስካወቅነው ድረስ ብቻ ነው። ካላወቅነው እንደዚሁ ባላወቅንበት ሁኔታ ከእርሱ ጋር ግንኙነት ሊኖረን አይችልም። እንድናቀው ደግሞ ራሱን ዝቅ አድርጎ በእኛ ልክ መግለጥ አለበት። አሁን እዚህ ላይ አንድ ምሳሌ እሰጣችኋለሁ። ለምሳሌ ፀሐይን ውሰዷት። ፀሐይ እንዴት ነው? ፀሐይ okay፣ ብጠይቃችሁ እንዴት ነው ፀሐይ ብላችሁ ያው ይሞቃል ነው የምትሉኝ። Of course ካላችሁበት ቦታ ከአንጻር አድርጋችሁ በጣም ሞቃታማ የሆነ አካባቢ ካላችሁ ምናልባትም 35 ዲግሪ ሴልሺየስ ያህል ትሞቃለች ፀሐይ ልትሉ ትችላላችሁ። ከፍ አድርጋችሁ 40ም 45ም ልትሉ ትችላላችሁ። Okay፣ ሞቃት አካባቢ ካላችሁ ማለት ነው። ውሃ የሚፈላው እንግዲህ ውሃ ሙቀት ሲያገኝ ይፈላል አይደለ?
ውሃ ምንድነው የኤሌክትሪክ ምድጃ ላይ ወይም የትኛውም እሳት ነገር ላይ ስታስቀምጡት እሱ ውሃውን ማፍላት ይጀምራል። በጣም ሙቀት ስላለ ማለት ነው። ያ የሙቀት መጠን ውሃን ለማፍላት የምንጠቀምበት የሙቀት መጠን ምን አለ መሰላችሁ? 100 ዲግሪ ሴልሺየስ ነው። ይሄ ዲግሪ ሴልሺየስ የሚባለው የሙቀት መለኪያ ነው። 100 ዲግሪ ሴልሺየስ ያህል ሲደርስ የሙቀት እንትኑ ያው ከፍ ያለ ነው። ውሃን ሳይቀር ያፍለቀልቃል፣ ያፈላል። Okay፣ የሚገርም ቃጠሎ ነው። የሚገርም የእሳት መጠን ነው አይደለ? 100 ዲግሪ ሴልሺየስ። ይህንን ያዙና እንግዲህ አስቡት፣ 100 ዲግሪ ሴልሺየስ ሲደርስ ከፍ ብሎ ውሃን የማፍላት ብቃት ይኖረዋል ካልኳችሁ ከ100 አልፈን 200 ቢሆንስ፣ እጥፍ ብናደርገው የሙቀቱን መጠን ለምን በዚህ ላይ እናቆማለን? 1000 ቢሆንስ፣ 100,000 ያህል ቢሆንስ፣ okay፣ 100,000 ያህል የሙቀት መጠን ቢኖርስ፣ 100,000 ዲግሪ ሴልሺየስ ምን ያህል ሊያቃጥል እንደሚችል አስባችሁታል? ይህንን ያዝ አድርጉና ወደ ፀሐይ ልመልሳችሁ guys። ፀሐይ እንግዲህ ሳይንቲስቶቹ እንደሚሉት ከሆነ ትክክለኛ የሙቀት መጠኗ 15 ሚሊየን ዲግሪ ሴልሺየስ ነው። Look፣ ምን ያህል ዲግሪ ሴልሺየስ? 15 ሚሊየን ዲግሪ ሴልሺየስ። እኛ ጋር ግን የደረሰችው ስትደርስ በስንት ዲግሪ ሴልሺየስ ነው? በ25፣ በ30። Okay፣ ምናልባት ሞቃታማ ቦታ ያላችሁ በጣም የሚሞቅ ቦታ ካለ እንዳልኳችሁ ከ30 ከዛም በላይም 40ም 45ም 50ም ሊሆን ይችላል። በጣም ሞቃታማ የሆኑ አካባቢዎች እኛ ጋር የደረሰችው በዚህ መጠን ነው። ግን እሷ ግን የሙቀት መጠኗ ምን ያህል ነው አልኳችሁ? 15 ሚሊየን። 100 ዲግሪ ሴልሺየስ ላይ ውሃ የሚፈላ ከሆነ ስንት ላይ? 100 ላይ ውሃ የሚፈላ ከሆነ 15 ሚሊየን ላይ ኧረ ምንድን ነው የሚፈላው ትላል። ልክ 15 ሚሊዮን ሰው እኛ ጋር የደረሰችበትን ይዘን አይ ፀሐይ የዚህን ያህል ነው ብለን እንናገር ይሆናል። ግን ደግሞ እኛ ጋር የደረሰችበትን የሙቀት መጠን ይዘን በቃ እንደው የፀሐይ የሙቀት መጠኗ 25 ነው ወይ 30 ዲግሪ ሴልሺየስ ነው ከዚህ በላይ አይደለም ብለን ግን እንደዚህ መወሰን እንችላለን? አንችልም። ልክ እንደዚህ ሁሉ እግዚአብሔር አምላክ እኛ ጋር የደረሰበት ወይም ራሱን ለእኛ የገለጠበት ደረጃ አለ። ያንን መገለጡን ይዘን በቃ እግዚአብሔር በባህሪውም እንደዚሁ ነው ብለን ቀጥታ የመገለጡን እየወሰድን ለባህሪው ልናደርግ አይገባም። ለምሳሌ እግዚአብሔር መድኃኒት ነው። እግዚአብሔር ምንድን ነው? መድኃኒት ነው። አሁን ባህሪውን አውቀን ነው በቃ ባህሪው መድኃኒት ነው የሚል ሆኖ ነው? No፣ አይደለም። መድኃኒት የሚለው even ሁሉን ቻይ የሚለው ራሱ ሁሉን ቻይ የሚለው መድኃኒት የሚለው ሁሉን አዋቂ የሚለው እነዚህ attribute ኦች okay ለእግዚአብሔር የምንሰጣቸው እነዚህ ንግግሮች ሁሉ እነዚህ ከመገለጡ አንጻር የሚነገሩ ነገሮች እንጂ ባህሪውን የሚወክሉ ሆነው አይደለም። እነዚህ ሁሉ የሰው ቋንቋዎች ናቸው። ሁሉን ቻይ የሚለው ቃል አሁን የሰው ቋንቋ ነው። ምናልባት እኮ ሁሉን ቻይ የሚለውን ነገር ከዚህ ቃል በተሻለ መልኩ okay ከዚህ መረዳት በተሻለ መልኩ መላእክት እኮ ይጠቀሙት ይሆናል። በተሻለ መልኩ ደግሞ እነሱ በራሳቸው ደግሞ የነሱ የሚጠቀሙበት ራሱ የእግዚአብሔርን ባህሪ define ማድረግ አይችልም። የእግዚአብሔርን ባህሪ መግለጥ አይችልም። የእግዚአብሔርን ባህሪ ምንም የሚገልጠው ነገር የለም። እግዚአብሔርን በባህሪ ማንም አያውቀውም። አብ ወልድን ያውቃል፣ ወልድ አብን ያውቃል። ከዛ ውጪ እኛ የምናውቀው በተገለጠው ልክ ብቻ ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ጌታችን ኢየሱስ ሲናገር እንደዚህ አለ። ከአብ በቀር ወልድን የሚያውቀው ማንም የለም አለ። ልክ ከአብ በቀር ማንን? ወልድን የሚያውቀው ማንም የለም። ከወልድም በቀር እሺ፣ ወልድም ሊገልጥለት ከወደደው በቀር አብን የሚያውቀው ማንም የለም ማለት። ስለዛ ወልድን የሚያውቀው አብ ብቻ ነው። አብንም የሚያውቀው ራሱ ወልድ ነው። ወልድና ወልድ ደግሞ የሚገልጥለት ወልድ ደግሞ የሚገልጥለት ያው ወልድ ሊገልጥለት ከወደደው በቀር ስለሚል ማለት ነው። ስለዛ ወልድ ከገለጠልህ ታውቀዋለህ። የምታውቀው ግን still ምኑ ነው? የተገለጠልህን። ስለዛ በተገለጠልን ልክ ብቻ እናያለን። ስለ መንፈስ ቅዱስም ቅድም እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 2:11 ላይ ከእግዚአብሔር መንፈስ በቀር ለእግዚአብሔር የሆነውን የሚያውቅ ኧረ ማን ነው ይላል። ስለዛ ለእግዚአብሔር የሆነውን የእግዚአብሔር መንፈስም ያውቃል። በስላሴ አካላት ውስጥ አብ፣ ወልድ፣ መንፈስ ቅዱስ yes በቃ በባህሪ አንዱ አንዱን ያውቃል። ምክንያቱም የአብ ባህሪ የራሱ የወልድ ባህሪ ነው። የወልድን ባህሪ የራሱ የአብም የመንፈስ ቅዱስን ባህሪ የመንፈስ ቅዱስን ባህሪ ልክ እንደዚሁ ራሱ ስለሆነ አዎ። ፍጥረት ግን የትኛውን ፍጥረት በባህሪ እግዚአብሔርን የሚያውቀው ማንም የለም። ምናልባት አንዳንዴ እግዚአብሔር በባህሪው ሁሉን ቻይ ነው ወይም እግዚአብሔር በባህሪው ዳኛ ነው ሲባል ሰምታችሁ ሊሆን ይችላል። እንደዚህ አይነት አገላለጾች ሲነገሩ ምናልባት ካጋጠማችሁ በምን መልኩ ልትረዷቸው ይገባል። በባህሪው ያለው ነው ከተባለ ዳኝነትን ወይም ፈራጅነትን ወይም መድኃኒትነትን ወይም ሁሉን ቻይነትን ማንም አልሰጠውም። Okay፣ ለእግዚአብሔር ማንም አልሰጠውም የሚለውን በቃ እሱን ለመግለጽ ያህል እንደተጠቀሙት አድርጋችሁ ልትይዙ ይገባል እንጂ ባህሪውን ተመራምረ ማንም ሰው በቃ ባህሪው ላይ ሊደርስበት አይችልም። ስለዚህ የምናውቀው መገለጡን ነው። ግን ወደ እግዚአብሔር በቀረብን ቁጥር በቅዱስ ሚስጥር በቅዱስ ቁርባን ወደ ጌታ በቀረብን ቁጥር የእግዚአብሔር መገለጡን በስፋት እያወቅነው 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 እንሄዳለን። በደንብ እየተገለጠልን ይሄዳል። ስለዛ ከመገለጡ አንጻር እግዚአብሔርን ብዙ እያወቅነው በዚህ መልኩ እንሄዳለን። የፀሐይዋ ምሳሌ አትረሳ። የዚህን ያህል ካልን ይህንን የእግዚአብሔርን መገለጥ ደግሞ ከየት እናገኛለን? Okay፣ የእግዚአብሔርን መገለጡን ከየት እናገኛለን የሚለውን ትንሽ ነገር ልበላችሁ። እንግዲህ ፈጣሪን ማወቅ እንዴት እንችላለን ከሚለው ጋር በተያያዘ የዚህን ያህል ካልን ማለትም ሰዎች ከእግዚአብሔር ጋር ግንኙነት ማድረግ አለባቸው። ከእግዚአብሔር ጋር ግንኙነት እንዲኖራቸው ደግሞ እግዚአብሔርን ማወቅ አለባቸው። አይደለም? ሰው እግዚአብሔርን ማወቅ አለባቸው። ግን እግዚአብሔር ደግሞ በባህሪው አይታወቅም። እግዚአብሔር በባህሪው ምን አይልም? አይታወቅም። ስለዚህ ሰዎች ከእርሱ ጋር ግንኙነት እንዲኖራቸው ወይም ከፍጥረቱ ጋር ግንኙነት እንዲኖረው ራሱን እነዛ ፍጥረታት ወይም ደግሞ ሰዎች እነሱ በሚረዱት ደረጃ በእነሱ አቅም ልክ ራሱን ይገልጥላቸዋል። ስለዚህ ሰዎች ያንን መገለጥ ይይዙና ከእርሱ ጋር ግንኙነት ይጀምራሉ። ስለዚህ ቀጣዩ ጥያቄ ምን ይሆናል? ይህንን የፈጣሪን መገለጥ ይህንን የእግዚአብሔርን መገለጥ ሰዎች ከየት ሊያገኙት ይችላሉ? ወይም እንዴት ሊያገኙት ይችላሉ? በሁለት መንገድ ማግኘት ይቻላሉ። የመጀመሪያው የእግዚአብሔር መገለጥ አጠቃላይ መገለጥ ይባላል፣ ወይም general revelation፣ አጠቃላይ መገለጥ። ሁለተኛው ደግሞ ልዩ መገለጥ ነው። ይህ special revelation ነው። So አጠቃላይ መገለጥ ምንድን ነው? ልዩ መገለጥስ ምንድን ነው የሚለውን ቀለል አድርጌ አጠር አድርጌ ልንገራችሁ። አጠቃላይ የእግዚአብሔር መገለጥ ሲባል ወይም አጠቃላይ መገለጥ ሲባል እግዚአብሔር ለሰዎች ሁሉ አጠቃላይ ሳይመርጥ ማለት ነው። ለክርስቲያን ብቻ ሳይል፣ okay፣ ለሙስሊሙም፣ ለሌላውም፣ ለ atheist ኡም ለሁሉም በሚሆን መልኩ ራሱን የገለጠበት መንገድ አለ። ለሁሉም በሚሆን መልኩ ራሱን የገለጠበት መንገድ አለ። So ለአጠቃላዩ በሚሆን መልኩ ራሱን የገለጠበት መንገድ አጠቃላይ መገለጥ ብለን እንጠራዋለን። General revelation ይባላል። So ይህም በዋናነት በተፈጥሮ በኩል ያደረገው መገለጥ ነው። Okay፣ በፍጥረቱ በኩል ፍጥረትን ስታያቸው ፍጥረታት ይጠቁማሉ። ወዴት? ወደ ፈጠራቸው። Okay፣ ፍጥረታት ይናገራሉ። ስለምን? ስለ ፈጣሪ፣ ስለፈጠራቸው ይናገራሉ። ፍጥረትን አይታችሁ okay ፈጣሪማ አለ ትላላችሁ። ልክ እንደዛ ማለት ነው። የሆነ ህንፃን ታዩና okay የሆነ አናጺ አለ ትላላችሁ። የሆነ ግንብን አይታችሁ ግንበኛማ አለ ትላላችሁ። ፍጥረትን ታዩና okay ፈጣሪማ አለ። ልክ እንደዚህ ማለት ነው። So ፍጥረትን ለሚያስተውሉ ሁሉ ሰው እግዚአብሔር ራሱን በዚህ በፍጥረት በኩል ይገልጣል። ልክ ቅዱስ ጳውሎስ እንደሚናገረው ሮሜ ምዕራፍ 1 ቁጥር 19 ጀምሮ እንደዚህ ይላል። Okay፣ እግዚአብሔር ስለገለጠላቸው፣ እግዚአብሔር ምን ስላለላቸው? ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ ስለ እግዚአብሔር ሊታወቅ የሚችለው በእነርሱ ዘንድ ምንድነው? ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ። Okay፣ የማይታየው ባህሪ ነው የሚለው በቃ ባህሪው አይታይም፣ አይደረስበትም። ግን ያ የማይደረስበት ባህሪ ደግሞ በመገለጡ በኩል ከመገለጡ አንጻር ራሱን ገልጦ ይመጣል ማለት ነው። ምክንያቱም በባህሪው ማንም ሊደርስበት ስለማይችል በመገለጡ ይመጣል። ስለዛ ምን ይላል? የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ፣ ከምን ከዓለም ምን ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ከምን ከተሰሩት ታውቆ ግልጥ ሆኖ ይታያል። ከተሰሩት። ስለዛ የሆነ የተሰራ ነገር ስታዩ ሰሪውን ይጠቁማል። Okay፣ ሰሪውን ይጠቁማል። መዝሙረኛው ዳዊትም ምን ብሎ እንደሚናገረው ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል እንዲል ማለት ነው። የማንን? የእጁን ስራ ያወራል። ስለዛ ፍጥረት ምንን ይጠቁማል? ፈጣሪን ይጠቁማል። So ከዛ አንጻር በምን መልኩ ግን የሚለውን ከታች አንዳንድ ነገሮችን ዛሬ የተወሰነ ነገር ሰጣችኋለሁ። ለማንኛውም ግን በአጠቃላይ መገለጥ ውስጥ እግዚአብሔር ራሱን ለሰዎች በፍጥረት በኩል ገልጧል ብለን እናምናለን። ልዩ መገለጥ የሚባለውስ ምንድን ነው? ልዩ መገለጥ የሚባለው እንግዲህ ያው እንግዲህ የዶግማ ትምህርታችንን ስንማር በዋናነት ያው ከልዩ መገለጥ የምናገኘው ልዩ መገለጥ በአጭሩ ዕብራውያን ምዕራፍ 1 ቁጥር 1 ላይ እንዳለው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ልክ አሁን በተፈጥሮ ምናምን ተፈጥሮን አይቼ ምናምን ብቻ አይደለም። ተፈጥሮን ታዩና ወደሆነ ፈጣሪ ይመራችኋል። ወደ ፈጣሪ ከመራችሁ በኋላ ያ ፈጣሪ ደግሞ የሚሰጠው መገለጥ አለ። ይህ ልዩ መገለጥ ለምሳሌ በነቢያቱ በኩል ያናግራል። እግዚአብሔር በራእይ ሊገለጥ ይችላል። ሰዎችን ቀጥታ መጥቶ ሊያናግር ይችላል። በሆነ means ማለት ነው። ሰው በሆነ means ያናግራቸውና ለህዝቡ እንዲያደርሱ ያደርጋል። ስለዛ በነቢያት ለአባቶቻችን ተናግሮ አለ። Okay፣ በነቢያት ያኔ ተናገረ። አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ስለዛ በልዩ መገለጥ ውስጥ የመገለጥ ድምዳሜ final የሆነው revelation የመጨረሻው መገለጥን እግዚአብሔር በልጁ በኩል ነው ያደረገው። Okay፣ የመጨረሻው መገለጥ በማን በኩል የተደረገው? በልጁ በኢየሱስ በኩል። የራሱ የገዛ ልጁ ስጋ ሆኖ ሲመጣ ያኔ በደንብ እግዚአብሔርም ተገለጠ። ስጋ ሆኖ ልጁ መጣ። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይልና፣ ልክ እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው አለ። ምክንያቱም በእርሱ በአባቱ bosom ወይም እቅፍ ያለው ያ ልጁ ምን ሆኖ ስለመጣ? ስጋ ሆኖ ስለመጣ። ቃልም ምን ሆነ? ስጋ ሆነ። ቃልም ስጋ ሆነ። ቃለ አብ የአብ ቃል እርሱ ስጋ ሆነ። ስለዚህም አብን በደንብ ተረከው፣ እግዚአብሔርን ተረከው ተብሎ ተነገረለት። የመጨረሻው መገለጥ በልጁ በኩል ያደረገው መገለጥ ነው። ይሄ ምንድነው? ልዩ መገለጥ ነው። ለአሁን ግን እኛ ለዛሬ ከአጠቃላይ መገለጥ ካልነው አንጻር እንግዲህ ያው በፍጥረት በኩል እግዚአብሔር ራሱን ይገልጣል ብለን የለ፣ ሰው በምን መልኩ እንደሚገልጥ የተወሰነ ነገር ላሳያችሁና የዛሬውን ትምህርታችንን የምንጨርስ ይሆናል።